ጉድ ጉድ! ዳኒ ሮያል አንዋርንም አግቶታል። ቤተሰብ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። በድጋሚ በአዲስ ቪዲዮ መጥቻለሁ። እንግዲህ ወንድማችን አንዋር በዳኒ ሮያል ቁጥጥር ስር ነው ያለው። እኔ ላምን አልቻልኩም። ምክንያቱም አንዋር ማለት የሩታዬና የአብርሽዬ ጠበቃ፣ እነሱ ሲያለቅሱ አብሮ የሚያለቅስ፣ ሲከፉ የሚከፋ፣ ማንም ሰው እንዲነካበት የማይፈልግ ምርጥ ጓደኛቸው ወንድማቸው ነበረ። ነገር ግን በዚች ሳምንት ውስጥ በጣም ተቀይሮ አግኝተነዋል። እሱንም ደግሞ ሊቀይረው የቻለው ዳኒ ሮያል ነው። ለምን ቀየረው ካላችሁን ዳኒ ሮያል እንግዲህ ሰዎችን እያስፈራራ ይገኛል በአሁን ሰዓት። አሁን ላይ ግን እኔ ከተመለከትኩት ነገሮች ውስጥ አንዋርንም ዳኒ ሮያል እያስፈራራው እየዛተበት ይገኛል። ከሱም ጋር ሆኖ የተለያዩ ስራዎችን እንዲሰራ ሩታንና አብርሽንም ደግሞ እንዲያስቀይማቸው ወይንም ደግሞ ሩታን እንድትታገድ ያደረገው ባብሮ አንዋር ነው እና እኔ ልፈርድበት አልችልም። ከዛም ባለፈ ደግሞ እንግዲህ የአንዋር ቻናል በዳኒ ሮያል ቁጥጥር ስር ነው ያለው። ስሙን ራሱ አንዋር ያው ሮያል family ናቸው እነሱ፣ ጽጌ ሮያል family፣ ዳኒ ሮያል family ናቸው እና አንዋር ሮያል ብሎ ነው እንግዲህ ስሙን ራሱ የቀየረው ማለት ነው። ስለዚህ ይህ ማለት ምንድን ነው? በቃ ከእጅ አስገብቻለሁ፣ የትም አትሄድም፣ ከዚህ በኋላ በእኔ ቁጥጥር ስር ነው ያለከው ማለቱ ነው። እና ደግሞ ከሱ ውጭ ስንዝር ወደዚህ ወደዛ እንዳይል ነው ያደረገው። ስለ አድናቂዎቹ በተለይ ደግሞ ስለ አብርሽ አድናቂዎችም ደግሞ መጥፎ ነገር እንዲናገር ብቻ ብዙ ብዙ ነገሮችን እያደረገ ይገኛል በአሁን ሰዓት ዳኒ። ሁላችንም ዳኒ ላይ ማለት ነው መውረድ አለብን ብዬ ነው የማስበው። ከዚህ በኋላ ወደ ኋላ ማለት የለም። እኔ ግን በዋንነት የተነሳሁት በዳኒ ላይ ማለት ነው። በቃ እናንተ ፋራዎች፣ እናንተ የገጠር ልጆች፣ እናንተ የማዳም ቅመሞች ምናምን ባለው part ላይ እኔ በጣም ተሰምቶኛል። በጣም ተናድጄበታለሁ። በጣም ማለት ነው፣ ልነግራችሁ አልችልም። ከምንም በላይ ማለት ነው። እና እሱ ማን ስለሆነ ነው እኛን የሚሳደበው? እሱ ማን ስለሆነ ነው እኛን የሚያንቋሽሸው? እንደውም ከእሱ እኛ 10 እጅ እንሻላለን። እኛ ምንም ቢሆን ሰርተን እየበላን ነው። ከራሳችን አልፈን ሌሎች ወገኖቻችንን እየረዳን እያገዝን ነው የምንገኘው። እሱ ግን እኮ live ላይ ተዘፍዝፎ 24 ሰዓት ሙሉ አንድ አበባ፣ አንድ ልብ፣ አንድ እንትን እያለ ሲለምን የሚውለው የዳያስፖራን እግር ላይ ተደፍቶ እንደው በፈጠራችሁ በማርያም በእግዚአብሔር እያለ ማለት ነው። እኛ እንደውም ኮራ ያልን ጽድት ያልን የገጠር ልጆች መሆናችሁ የከተማ ልጆች ልትቃወሙት ይገባል። በአሁኑ ሰዓት እየሰራ ያለው ስራ ትክክል አይደለም። የፈለገ ነገር ይሄ ነገር ድራማ እንኳስ ቢሆን ማለት ነው የሚናገራቸውን ቃላቶች አጣርቶ ሰው ያስቀይማል ወይ ምንድን ነው ብሎ መስራት አለበት ብዬ ነው የማስበው። አሁን ላይ በጣም እያበዛው ነው በቃ የመጣው ማለት ነው። በጣም እኔ ባገኘው ራሱ አልለቀውም። በቃ ይሄ ሽምብራ ማለት ነው። አንተ ሽምብራ፣ አንተ ኮረሪማ ራስ ማለት ነው። ደግሞ ከአንተም ብሶ ትወጣጠርብናለህ እንዴ? ተው ዳኒ ተው። እኛ እኮ በቃ አይ ችግር የለም እነሱ ድራማም ስለሆነ ነው እንደፈለጉ ይስሩ ችግር የለም በማለት ነው እኔ በበኩሌ ጸጥ ያልኩት ማለት ነው። ለምንድን ነው አትስደቡት? እንደውም ከዚህ በፊት ሲሰደብ ራሱ ለምን ትሰድቡታላችሁ? እናንተ ስትሰድቡት እሱ እየባሰበት ነው የሚሄደው፣ ለዛ ነው የሚሳደበው ምናምን ነበር። ነገር ግን በቃ እንደውም በማዳም ቅመሞች ላይ እየመጣ እያንቋሸሸ ብቻ የሆነ ጭራሽ እየባሰበት ነው የሄደው ማለት ነው። እና ለምንድን ነው እኛ ከማን እናንሳለን? ለምንድን ነው ዝም የምንለው? ስርዓቱን ሊይዝ ይገባል። ስርዓቱን ካልያዘ ደግሞ ምን ማድረግ እንዳለብን እናውቃለን። ሲቀጥል እኮ ማለት ነው የምንከታተላቸው የምናደንቃቸው like subscribe የምናደርጋቸው እኮ እኛ የማዳም ቅመሞች እንጂ ማነው አሜሪካ ምናምን ኤሮፓ ሀገር ላይ ያለ እነሱን የሚተባበረው? በምንም ነገር ሲሆን እኮ በእርዳታም ተባለ በብዙ ነገር ሲባል አረቡ ሀገር ያለን ሰዎች ነን ደፋ ቀና የምንለው ማለት ነው። ስለዚህ ልታከብሩን ይገባል።
አይደለም ዝቅ ልታደርግ ቀርቶ አይደለም ልትናገረን ቀርቶ ማለት ነው። ስለዚህ የምትከበር ከሆነ ትከበራለህ፣ የማትከበርም ከሆነ ደግሞ ምን ማድረግ እንዳለብን እኛ ተነጋግረን የምናደርገውን ነገር እናደርጋለን ማለት ነው። ስለዚህ የምትሰራ ከሆነ አርፈህ ስራህን ስራ፣ እንደ ማንኛውም ሰው እናደንቅሃለን። በቃ ካልነኩን አንነካ፣ ማንም ሰው ቢሆን ማለት ነው። ስለዚህ አርፈህ ብትቀመጥ ይሻላል። አንዋርን ደግሞ እባካችሁ አንዋርዬ ያው ብዙም እንትን ባንለው ጥሩ ነው ብዬ ነው የማስበው። አንዳንድ ልጆች አላችሁ በጣም እየተሳደባችሁ ያላችሁ እና ስሜታዊ መሆን የለብንም። ወዶ አይደለም ተገዶ ነው። አድርግ የተባለውን ነገር ነው እያደረገ ያለው። ያው እንደምታውቁት እኮ ስራ ነው። ስራም ስለሆነ እኔ ስራቸውን ያው አልቃወምም፣ ለምን እንደሚሰሩት ምናምን አይደለም። ግን ይሄ ከመስመር የወጣ አፍላፊ የሚካፈተው ነገር ነው እኔ በጣም እያናደደኝ ያለው እንጂ የሚሰሩትን ስራ ተው ማለት የለብንም። ምክንያቱም ኢትዮጵያ ላይ ታውቃላችሁ የኑሮ ውድነት አለ፣ ብዙ ነገር አለ። እንደዚህ አይነት ስራ ካልሰራችሁ እይታ የለም ማለት ነው። ስለዚህ ስራቸውን አቆሙ፣ እንደዚህ አትስሩ ምናምን፣ እኛ እየተሳቀቅን ነው፣ እኛ በእናንተ እየተጨነቅን ነው ምናምን የሚለውን ነገር እኔ አቁሙ ብዬ የምልበት እንትን የለም። እውነት ለመናገር እኔ ተመችቶኛል፣ ይስሩ በቃ። እኔ ምክንያቱም just ፈታ ብዬ ነው የምከታተላቸው፣ እንደ ድራማም ስለሆነ ማለት እንደ ተከታታይ ድራማ ነው። የራሳቸው የግል ህይወታቸው አለ። በግል ህይወታቸው ወዳቸዋለሁ፣ አደንቃቸዋለሁ። ድራማውን ደግሞ እንደ ድራማነት አየዋለሁ። አስተያየት መስጠት ካለብኝም ደግሞ አስተያየት እሰጥበታለሁ። በዚህ አጋጣሚ ደግሜም ደጋግሜ የምምላችሁ እህቶቼ በስደት ላይ ያላችሁ ምንም ነገር ልትጨነቁና ልታዝኑ አይገባም። እንደዛ ነው የምላችሁ። በተረፈ አንዋርን ያው subscribe እናድርገው፣ subscribe ኡ ይደግለት፣ ይስራ። በጣም ምስኪን ልጅ ነው፣ ታዳጊ ልጅ ነው። የእውነት ነው የምላችሁ ምንም አያውቅም። በነገራችን ላይ በጣም የዋህ ነው። የሆነ ሲናገር ራሱ እያሰበ እያሰበ እንደውም ባለፈው ምንድን ነው ያለው? ብር ተከፍሎ ነው አላችሁኝ ለዳኒ ያገዝከው፣ ዳኒ የሆነ ነገር መድኃኒት አስነክቶህ ነው አላችሁኝ ምናምን ያለበትን part ስሰማ በጣም እየሳኩ ነበር። የእውነት ነው የምላችሁ እያሳቀኝ ነበር። የሆነ አነጋገሩ ምናምን የሆነ ቅልስልስልስልስልስ የሚለው part ምናምን የሆነ አለ አይደለም፣ እንዴት አድርጌ ልንገራችሁ እና ያሳዝነኛል። እውነት እነዚህ አራዳ ነው ይሄ ዳኒ አራዳ ጨው በጥብጦ የጠጣ ነው እና ዳኒን በምንም ሊቻል አልተቻለም። ግን አፉን የሚዘጋ ነገር እንፈልግና አፉን እናዘጋለታለን። ችግር የለም፣ ቀላል ነው አርፎ ካልተቀመጠ ማለት ነው። እና ውድ ቤተሰቦቼ ለማንኛውም የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ ደግሞ እንገናኛለን። መልካም ጊዜ ይሁንላችሁ። በጣም እወዳችኋለሁ፣ አከብራችኋለሁ። የኔ ምርጦች አትጨነቁ፣ በቃ ፈታ ዘና በሉ። እውነት ነው የምላችሁ፣ ምንም ነገር እንዳትጨነቁ፣ ምንም ነገር እንዳታስቡ። አብርሽ ሩታ በጣም ደህና ናቸው፣ በጣም ከምላችሁ በላይ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ።